ናችሁ? ዛሬ አንድ ለየት ያለ ነገር አነብላችኋለሁ። የማነብላችሁ ተረት ሳይሆን ታሪረት ነው። ታሪረት ታውቃላችሁ? በእርግጠኝነት አታውቁም። ምክንያቱም ታሪረት የሚለውን ቃል የፈጠርኩት እኔ ነኝ። በእኔ አባባል ታሪረት ማለት ታሪክና ተረት እንደማለት ነው። ዛሬ የማነብላችሁ ታሪክና ተረትን ቀላቅዬ ስለሆነ ታሪረት ታሪረት ስላችሁ የላም በረት ትላላችሁ። የታሪረቴ ርዕስ ደግሞ ስኳር የደበቀው ነጋዴ የሚል ነው። ከዛሬ 40 ዓመት በፊት የአዲስ አበባ ነዋሪዎች ያስመረሩ አንዳንድ ስግብግብ ነጋዴዎች ነበሩ። እነዚህ ነጋዴዎች እህል እየገዙ እቤታቸው እየቀበሩም እየደበቁም ይኖሩ ነበር። ይህን የሚያደርጉት የሆነ ክፉ ቀን ሲመጣ በውድ ዋጋ እንሸጠዋለን በሚል ክፉ ምኞት ነው። ከዚህ የተነሳ በአዲስ አበባ ከተማ ከፍተኛ የሆነ የበርበሬ፣ የስኳርና የእህል እጥረት እና ውድነት ተፈጠረ። በወቅቱ የነበረው ወታደራዊ መንግስት ደግሞ እጅግ በጣም ቁጡ ነበር። ከቁጣው የተነሳ እረረረረረ እረረረረረ እህል የቀበረ እድሜው አጠረ ብሎ እየዛተ ጠመንጃውን ያነሳል። ጠመንጃውን አንስቶም በየነጋዴው ቤት ይዞራል። ቤታቸው የተደበቀም ሆነ የተቀበረ እህል ካገኘም ይረሽናቸዋል ወይም ይገላቸዋል። ያ ቁጡ መንግስት ነጋዴዎቹን ያለ ፍርድ በረሸነ ቁጥር ታዲያ ግድያውን በራዲዮ ያስነግራል። የራዲዮኑም ዜና አንባቢዎች በጎርናና ድምፃቸው እህል የደበቁ በጥይት አለቁ እያሉ እነማን እንደተገደሉ ለሕዝብ ይገልጹ ነበር። በዚያን ጊዜ ታዲያ ሁለት ጓደኛሞች ነበሩ። ከሁለቱ አንደኛው እህል ነጋዴ ሲሆን ሁለተኛው ደግሞ ስኳር ነጋዴ ነው። እነሱም ከክፉ ቀን ለማትረፍ ፈልገው እህልና ስኳራቸውን መቅበርና መደበቅ ጀመሩ። እህል ነጋዴው እህሉን ከቤቱ ጓሮ ቀበረ። ስኳር ነጋዴው ደግሞ ስኳሩን በጆንያ እየሞላ እራሱ አልጋ ስር ደበቀው። ይህን ባደረጉ በሦስተኛው ወር እህል ነጋዴው በጎረቤቶቹ ጥቆማ ተያዘ። ጓሮ የቀበረው እህል ወጥቶ ለድሆች ተከፋፈለ፣ እርሱም ተገደለ። የመሞቱ ዜና በራዲዮ በተነገረ ጊዜ ያ ስኳሩን አልጋው ስር የደበቀው ባልንጀራው ደነገጠ፣ ክፉኛ ደነገጠ፣ በጣምም ተጨነቀ። ከጭንቀቱ ብዛትም ከቤት መውጣት ፈራ። በገዛ ግቢ ውስጥ እንኳ የሚዘዋወረው በከፍተኛ ፍርሃት እየተገለማመጠ ነው። አንዳንዴ ራዲዮ ከፍቶ ዜና ሲያደምጥ ዜና አንባቢው ጤና ይስጥልኝ የዕለቱን አንኳር ዜናዎችን አቀርባለሁ ካለ የምን ስኳር ብሎ ይጮኻል። ልጆቹ ከትምህርት ቤት መጥተው የግቢያቸውን በር ያንኳኩ እንደሆነም ባልንጀራውን የገደሉት ሰዎች ስኳሩን ወስደው እሱን ሊገሉ የመጡ እየመሰለው አትክፈቱ አትክፈቱ ይላል። ባለቤቱ ምክሩን አልሰማ ብላ በሩ ልትከፍት ስትወጣ ወይኔ ስኳሬ አስገደለኝ ዛሬ እያለ ይርበተበታል። ሌሊት ሌሊትም በህልሙ የሚያየው የባልንጀራውን ገዳዮች ነው። ተያዝክ እንግዲህ ስኳሩን ወዲህ እያሉ የመኝታ ቤቱን በር ሲበረግዱበት፣ በርግደውም ገብተው ጠመንጃቸውን ሲደግኑበት፣ ደግነውም ሲተኩሱበት እያየ አትግደሉኝ እኔን ውሰዱት ስኳሬን ብሎ ወደ አልጋው ስር ሲያሳያቸው እያየ ይባንናል። በሱ የቅዠት ጩኸት እንቅልፍ ያጣችው ሚስቱም ከዚህ ሁሉ ጭንቅ የደበቅከውን ስኳር ለመንግስት አስረክበ ጥሩ እንቅልፍ ብትተኛ አይሻልም ስትለው ስኳሩን ልመልስ ሲሄድ ቢገሉኝስ እያለ መርበትበቱን ይቀጥላል። ልጆች፣ ህገወጥ ሆኖ ወይም ህግን ጥሶ ገንዘብ ለማግኘት መሞከር እንዴት ሰላም እንደሚያሳጣ እንዴትስ እንቅልፍ እንደሚነሳ አያችሁ አይደል? ታዲያ የዚህ ሰው መጨረሻ ምን የሆነ ይመስላችኋል? ለወራት በከፍተኛ ጭንቀት ውስጥ ከመቆየቱ የተነሳ ጤናውን አጣ። በጠና ታመመ። ከህመሙ ብዛትም ከአልጋው እንኳ መነሳት አቃተው። ቤተሰቦቹም ሊሞትብን ነው ብለው በጣም ተጨነቁ። ከጭንቀታቸው የተነሳም በጠና ታመሃል፣ በጠና ታመሃል፣ ወደ ሐኪም ቤት ካልሄድክ ደዌው ይገልሃል ሲሉ ተማጠኑት። ሰውየው ግን ወደ ሐኪም ቤት ለመሄድ ፈቃደኛ አልሆነም። መታመሜንማ ራሴም አውቃለሁ፣ ልታከም ስወጣ ልያዝ እችላለሁ ብሎ እምቢ አልታከምም አላቸው። የሚወዱት ቤተሰቦቹም በእንቢታው መጽናቱን ካረጋገጡ በኋላ እንደገና ተመካከሩ።
እሱ እሺ ብሎ ካልሄደ ሐኪም ቤት ለምን አናመጣም ሐኪሙን ወደ ቤት ተባባሉ። ቤቱ መጥቶ የሚመረምረው ጎበዝ ሐኪምም አገኙለት። ሐኪሙም ሊመረምረው ወደ ቤቱ መጣ። የደሙን ናሙና ወሰደ። ሌላም ሌላም ምርመራ አደረገለት። በመጨረሻም እኛ እንዳጠና ነው በሽታ ስኳር ነው አለው። ይህን የሰማው ታማሚም ክፉኛ ደንግጦ ልክ ነህ ዶክተሬ፣ ይኸውና ስኳሬ ብሎ አልጋው ስር ደብቆ ያቆየውን ስኳር ለሐኪሙ አስረከበው ይባላል። ልጆች፣ የዛሬውን ታሪረት በዚህ አበቃው። ሳምንት ሌላ አሪፍ ነገር ይዤላችሁ እመጣለሁ። እስከዚያው ቻው።
የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe